ማህሌት እንግዲህ ብዙ ጊዜ እንግዲህ ተስፋ ያደረገችበት ከብሩኬ እንኳን ብጣላ እሱ አይጥለኝም እሱ ከጎኔ ይሆናል ብላ እንግዲህ ተስፋ የጣለችበት የነበረ ሞገሴ አጠገቤ እንዳደርሺ አንድ ሁለተኛ ስልኬ ላይም እንዳደዊ ዓይንሽ እንዳላይሽ በማለት እንግዲህ ሞራሯ ላይ ተረማምዶባት ምትገባና የምትወጣበት ቦታ ቀረ። ደንግጣ እዛው ከተቀመጠችበት ቀረች። ከዛ በኋላ በዛ ሁላ ብስጭት ሄዳ እንግዲህ መጠጥ ቤት የጠጣች እያለ አንድ ወንድም ምነው እህቴ ሁላ መጠጥ ምትጠጪ በሰላምሽ ነው? ከፍቅረኛሽ ጋር ተጣልተሻል ይመስለኛል በማለት ይጠይቃታል። ምን አገባህ አንተ አርፈህ ቁጭ አትልም? ምን አገባህ ዞር በል ካጠገቤ በማለት ጎሮሮውን አንቃው ይዛው ከሱ ጋር ትንቅንቅ ጀምራለች ማለት ነው። ኢፍራታ ላይም ያው ደውላ ኢፍራታ ከብሩኬ ጋር እኮ ተጣልቻለሁ፣ አሁን እኮ ያለሁት እኮ ውጪ ነኝ፣ እንዴ እናንተ ጥል የተለመደ አይደለም ወይ በማለት ያው ኢፍራታም እንግዲህ አሹፋባታለች። በይ እንግዲህ አይዞሽ ለትንሽ ቀን እኔ ጋር ታርፊያለሽ በማለት ኢፍራታ መልሳላታለች። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ ሁላችሁም ስለምታበረታቱኝ እጅግ አርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉ። ሀሳብ አስተያየታችሁ አይለየን። ኢትዮጵያ ሀገራችን ሰላም ያርግልን። በቅንነትና በመልካምነት ቤተሰባችሁ አድርጉ። Like እና subscribe እያረጋችሁ እለፉ። ቅንነትና መልካምነት ለራስ ነው። እንግዲህ ያው ማህሌት ምን ይዋጣት ከማን ጋር ትሁን? ከኤፍራታም ከሞገሴም ከብሩኬም ከምሳሌም ከሁሉም እንግዲህ ከሁሉም ዜሮ ቀረች ማለት ነው። ከሁሉም መና ቀረች። እንግዲህ ያው እውነት ተደብቃ አትቀርም። እውነት እንግዲህ የምታመራው ወደ ቅድስት ጋ ነው። ቅድስት ጀግናዋ፣ ብልህና ንቁ ሴት፣ ጥበበኛና አስተዋይ እንግዲህ ብዙ መከራና በደል እየደረሰባት እሷ እንኳን የዛ ሰዓት ሰዎቹ እንዲያስግጡ ሰዎቹ እንዲገሏት ወይም ደግሞ ለማስጋት ሰዎቹ ልካ ልታግታት ስትል እንኳን ለነፍሴ አላለችም። ቅድስት በጣም ብልህና አስተዋይ ልጅ ናት ማለት ነው። ጋሼ ቶሎ ብለህ ምሳሌ ላይ ድረስ በማለት እንግዲህ ለእሷ ሳይሆን ያሰበች ለምሳሌ ነው ማለት ነው። ቤተሰቦች ቅድስት ማለት እንቁና መልካም ቅን ውስጧ በመልካምነትና በቅንነት የተሞላባት ሴት ናት ማለት ነው። እና እጅግ መልካምና ቅን ሴት ናት ማለት ነው። ጥበበኛ፣ ብላተኛ፣ ትዕግስተኛ ናት ማለት ነው ቅድስት ማለት። አሁን ግን ያው እንግዲህ ማህሌት ማን ላይ ትሁን? መጨረሻዋስ ምን ይሆን? ማን ላይ ነውስ መጨረሻዋ መሆን የሚሆነው? እንግዲህ አሁን ያው ተስፋ ያደረገችበት እንግዲህ ሞገሴ ነበረ። ያው ሞገሴም እንዳያችሁት እንግዲህ ከአጠገቤ እንዳደርሽ በማለት ያው አጠገቡ እንዳደርስ በስልኩም እንዳደውል አርጓታል ማለት ነው። አሁን ግራ ተጋብታለች። ብሩኬም ያው ከቤት እንግዲህ ከቅድስት ጋር ተስማምተሽ ማትቀመጪ ከሆነ ከቤት ውጪ፣ ቅድስት ማለት ለልጄ ሁለተኛ እናት ናት። ለልጄ ሁሉም ነገሯ ነው። ቅድስት ማለት በጣም ቀናና መልካም ሴት ናት። ስለዚህ ለልጄ ስለምታስፈልጋት ከእሷ ጋር አልስማማን ካልሽ ውጪ በማለት ያው ብሩኬ ከቤት አስወጥቷታል። አሁን ግራ ግብት ብሏታል። ማህሌት የት ትሂድ ማን ጋር ትደርስ የምትደርስበት መድረሻ ጠፍቷት እንግዲህ ራሷ በመጠጥ መጠጥ እየጠጣች ራሷን እንግዲህ ያው ራሷን እየጎዳች ነው ማለት ነው። ያው ማንም አይደለም ራሷ ነው የምትጎዳ ማለት ነው። ቤተሰቦቼ እና እውነት ተደብቃ አትቀርም። እንግዲህ ምሳሌ ላይና ቅድስት ላይ እጅግ ግፍ እና በደል እያደረሰችባቸው ትንሿ እንኳን ምሳሌ ላይ አንቺ ቀንሽ መቼ ይሆን፣ መቼ ነው መገላገልሽ፣ መቼ ነው የምትሞቺ ስትል እንደነበረ እንግዲህ ሁላችንም እናውቃለን ማለት ነው። እሷ እንኳን ያው ምሳሌ እኔ የምፈልግ ቅድስትን ነው። ቅድስት የታለች? ቅድስት የለችም። እኔ አጠገብሻለሁ አይደለም ወይ እናትሽ? እኔ የምትፈልጊው ነገር እኔን ጠይቂኝ። አይ እኔ አልፈልግም አንቺ፣ እኔ መፈልግ ቅድስት፣ ቅድስትማ ሄደች ሀገሯ፣ ሌላ ሰራተኛ ይቀጠርልሻል እንጂ እንግዲህ ምን እንደምታመጪ እናያለን በማለት እንግዲህ ቅድስትን አመናጭቃ ወደ ክፍሏን አቀናች ማለት ነው። ምሳሌ ማለት ነው። ያው ለምሳሌ ያው አመናጭቃታለች ማለት ነው። ያው እሷ እንግዲህ እንዳያችሁት የምትፈልግ ቅድስትን ነው ምሳሌ ማለት ነው። ግን ምሳሌ አርፈሽ ቁጭ በይ የምትላት እንግዲህ ማህሌት ሌላ ሰራተኛ ይመጣልሻል፣ አርፈሽ ቁጭ በይ፣ ቅድስት እንደሆነ አገሯ ሄዳለች በማለት ያው እንግዲህ እንደተለመደ ያው ታውቃላችሁ የእሷ ጩኸቷና ማስመሰል እንግዲህ ማይሰለቻት እጅግ አስመሳይ በጣም የምታስመስል ማለት ነው። እና እንግዲህ ቤተሰቦቼ ማለት ነው እንግዲህ ግራ ተጋብታለች አሁን ማለት ነው። ያው እሷማ እንግዲህ ቅድስት ሞታ በቃ ተቀብራለች። ሰላምና ጥሩ ኑሮ እኖራለሁ፣ በቃ እንደፈለግኩኝ ነው መሆን። አሁን የቀረችኝ እንግዲህ ምሳሌ ናት። እሷም ቀናዋና ጊዜዋ ትጠብቅ በማለት ነበረ ስዝት የነበረው። ግን እሷ እንዳሰበችው ሳይሆን ፈጣሪ እንዳሰበው ነው የሚሆን ማለት ነው። እና በዚህ ልክ የሰው ክፋት፣ የሰው ሞት የምትመኝ ማለት ነው። በዚህ ክፋት ሰው እንዴት የሰው ሞት ይመኛል? እንግዲህ አስቡ ማለት ነው። እሷ ናት ከቤት እንድትወጣና ሰዎቹ እንዲያግቷት ያደረገች። ማንኛውም ለቅምቃሚ ፓዋኪ ይዘሽልኝ እንዳትመጪ፣ ቆንጆ ገዝተሽ ቆንጆ fresh የሆነ አቮካዶና ብርቱካን፣ ማንኛውም የመንደር ልቅምቃሚ ይዘሽብኝ እንዳትመጪ በማለት እንግዲህ ሩቅ ቦታ ነው የላከቻት። እነዛ አጋቾች እንዲያመቻቸው አግቶን እሷን እንግዲህ እንዲያሰቃዩዋት እንግዲህ ገላግሉልኝ እያለች ነበረ። ግን እሷ ግን አለመሞቷ ስታቅ ግን ምንም እንዳላረገ ሰው ሆና ስታስመስል በጣም ነው ቤተሰብ የምትገርም ማለት ነው። እጅግ አስመሳይ አስመሳይ ሴት ናት ማለት ነው ማህሌት። እና አሁን ግራ ተጋብታለች። ያው እሷ የተማመነችው እንግዲህ ሞገስ የነበረ ሞገሴማ እንግዲህ ከቆንጆዋ ጋር እንግዲህ ከሉል ጋር እንግዲህ ያው እንግዲህ አይታችኋል እንግዲህ ሉላዬ ጋር እንግዲህ ከሉላ ጋር እንግዲህ አዲስ ፍቅር ከእሷ ጋር አዲስ ስም አይደለም፣ የ4 አመት ፍቅር እንግዲህ አብሮ የተማሩ በ4 አመት እንግዲህ በፍቅር አብሮ የኖሩ ናቸው። ሉልም እንግዲህ እኔ አልፈልግም፣ እኔ እንግዲህ ላገባ ነው፣ አንተም የራስህን መሳይን ፈልገህ አግባ፣ እኔም ደግሞ ሌላ ላገባ ነው በማለት የእኔ የገዛልኝ ወርቅ ለእሷ አርግላት እኔ እንደሆነ አላገባህም በማለት ያው በተቀመጠበት ያው እንግዲህ እሱም በድንጋጤ ሞገሴ እንግዲህ አልፈልግህም፣ አንተ መሳይን ፈልግ፣ እኔ ላገባ ነው ሌላ፣ ስለዚህ አንተም የራስን መሳይ ፈልገህ አግባ፣ ወርቅ እንደገዛህ አውቃለሁ፣ ግን ለእኔ ሳይሆን ለምታገባ ታርግላት በማለት ከወንበሯ ላይ ብድግ ብላ ተነስታ ሉላዬ እንግዲህ እዛ ወንበሩ ላይ አስቀምጣው ብድግ ብላ ሄዳለች ማለት ነው ሉላ። ሞገሴም እዛው ብዙ ሰዓት ተግዞ እዛው ደንግጦ በድንጋጤ እንግዲህ እሱም እንግዲህ ብሩኬ በሌለበት ከማህሌት ጋር እንግዲህ ሲማግጥ ነበረ። እንግዲህ ለስንት ሰዓት ቁም ሳጥን ውስጥ ተቀምጦ ይሄ ሁላ ጉድስ እንግዲህ ያደረገውና ግፍና በደል እንግዲህ ለእሱም እንግዲህ ቀስ በቀስ እያንዳንዱ እንግዲህ ያው ታውቃላችሁ ግፍና በደል የሚሰራ ሰው ራሱ ላይ ነው የሚደርስ ማለት ነው። ያው እሱም እንግዲህ ሉላ ቁጭ አርጋ እኔ አልፈልግህም ሉላዬ አልፈልግህም፣ ቁጭ አርጋው አንተ የራስን መሳይ አግባ፣ እኔ መሳይ አገባለሁ ላገባ ነው በማለት እንግዲህ እዛው ወንበሩ ላይ ቁጭ አርጋ እሷ ብድግ ብላ ሄደች ማለት ነው። ይህ ሁላ ምንድን ነው? እሱም ብሩኬ ላይ ምን ሲያሴር እንደነበረ ከገዛ ሚስቱ ጋር ከማህሌት ጋር ምን እንደሚያሴር እንደነበረ አሁንም እንግዲህ እንዳያችሁት ያው ምሳሌ እንዳትታከምና ቶሎ ብሎ ሕክምናው እንዳይጠናቀቅ ቤቱና መኪናው ወይ አይሸጥ ወይ አይለውጥ ወይ አይገዛ ወይ አይሻሽጥ እንግዲህ እንዳያችሁት ቀንና ጊዜ እንዲሄድና ምሳሌ ህመሟ እንዲበረታባት ወይም ደግሞ ህመሙ በጣም እንዲጸናባት እያደረገ ነው። እሱና ሞገሴና ማህሌት እንግዲህ ተመሳጥሮ ማያረጉ ጉድ የለም ማለት ነው፣ እንዳያችሁት ማለት ነው። እና ያው እሱም እንግዲህ እነሱ ላይ ሲያሴር እንግዲህ የቆየ ነው ማለት ነው። እሱ ሲያሴር እንግዲህ ከማህሌት ጋር ከኤፍራታ ጋር ሆኖ ነው እንግዲህ ሶስቱም ሆኖ ነው እንግዲህ ብሩኬ ላይ እንግዲህ ምሳሌ እንዳትታከም፣ እሱ ግን ለልጁ በጣም ስፍስፍ ብሎ እንግዲህ ልጁ እንድትታከምና እንድትድን ብሩኬ በየደቂቃው ይጠይቀዋል፣ በየሰዓቱ ይጠይቀዋል። ግን ምንም መፍትሄ እሺ ነው፣ ሰበብ ማብዛት ነው፣ ሰበብ አስባብ ነው፣ እንደዚህ ሆኜ ነው፣ እንደዚህ ሆኖ ነው እያለ እንግዲህ ጊዜና ሰዓት እያቃጠለበት ይገኛል። አሁን ግን ብሩኬም የነቃበት ሳይሆን አይቀርም ማለት ነው፣ ቤተሰቦቼ ማለት ነው። ታውቃላችሁ እንግዲህ ስለዚህ ያው ብሩኬ እያንዳንዱ እንግዲህ ቀስ በቀስ እየነቃ ነው። ሴራቸው እንግዲህ ማህሌት የምትሰራው ስራ እንግዲህ ደርሶባታል። ሞገሴም እንግዲህ እየደረሰበት ነው። ያው ቀስ በቀስ ይፍራታም ደግሞ እንግዲህ ማያረጉ ማያሴሩት ሴራ የለም ማለት ነው፣ ቤተሰቦቼ ማለት ነው። እና አሁን እንግዲህ ግራ ተጋብታለች ማህሌት ማንጋ ትሆን፣ ምሳሌ ጋር እንዳትሆን፣ ያው ምሳሌ እንደምታዩ እያሰቃየቻት፣ ቅድስት ላይ እንዳትሆን፣ ቅድስትም ደግሞ እንደዚህ የሌለ ያለነ ያመጡ ቅድስት ያላለች ነገር ነው። ይፍራታ እንኳን አላያችሁም በቀደም ምንም ያላለች ነገር ነው እንግዲህ እሷን እንግዲህ እሷ ናት ብሩኬ ላይ ደዊ ብላ ያለችኝ በማለት እንደዛ ስታንገበግባት እና ሁላቸውም እንግዲህ ቅድስት ላይ ነው ማለት ነው። ቅድስት ደግሞ ብልህና እንቁ ሴት ናት፣ እጅግ ትዕግስተኛ፣ ሁሉም ነገር እንግዲህ ያው በጥበብና በትዕግስቷ ሁሉም ነገር ትዋጣዋለች ብለን እናስባለን። እጅግ ቀናና መልካም ሴት፣ ነፍሷን ያላሳሳት ሰው የራሱ ነፍስ ያሳሳል እንጂ የሰው ነፍስ እንግዲህ የራሷ ነፍስ እንደዛ ሊያግቷት ለሞት አፋፍ ላይ ሆና እንኳን ለነፍስ ያላለችም፣ ያሰበችው ለምሳሌ ነው። ጋሼ ቶሎ ብለህ ወደ ቤት ሂድ፣ ምሳሌ ላይ ቶሎ ድረስ፣ እኔ ግን ከሞትኩ ማህሌት እንደሆነች እወቅልኝ በማለት ስልኩ በመዝጋት እንደዛው በጩቤ ወቅቱ ያው እንደወደቀች ሁላችንም እናውቃለን ማለት ነው። እና እጅግ ትዕግስተኛና ጥበበኛ መልካምና ቅን ሴት ናት ቅድስት ማለት ነው። ለነብሷ ራሱ በዛ በጭንቀት ጊዜ ለነብሷ አላሰበችም፣ ያሰበች ለምሳሌ ነው ማለት ነው። እና አሁን እንግዲህ ማህሌት ምን እንደሚውጣት እንዴት እንደምትሆን ያው እሷማ እንግዲህ መጠጥ ቤት እንግዲህ አዘውትራለች እየገባች መጠጧን እየጠጣች እንግዲህ ያው እሷ እየተጓተትኩም ቢሆን ቀስ በቀስ እንደ እባብ እየተጓተትኩም ቢሆን እደርስባቸዋለሁ። ያው መሸነፍና ማሸነፍ ያለ ነው፣ ግን እኔ አልሸነፍም፣ እኔ አልሸነፍም፣ እንደ እባብም ቢሆን እየተጓተትኩ እደርስባቸዋለሁ፣ እኔ መሸነፍ አልወድም በማለት እንግዲህ ለሁላቸውም ስታስፈራራ ነበረ። ቅድስትም ጠብቂ፣ ብሩኬም ጠብቅ፣ ሞገሴም ጠብቅ፣ ሁላችሁም ጠብቁኝ፣ እንደምንም ቢሆን እየተፏቀቅኩም እንደ እባብ እየተጓተትኩም ቢሆን እናንተ ላይ እመጣላችኋለሁ፣ አሳያችኋለሁ በማለት እንግዲህ ማህሌት ለሁላቸውም እንግዲህ መጠጧን እየጠጣች እያስፈራራች ነበረ ማለት ነው። ያው ታውቃላችሁ አንዳንድ ሰው እኮ ሲጠጣ የሆዱ ውስጡ ላይ ያለው ሁላ ነው እንግዲህ የሚናዘዝ ማለት ነው። እና የመጠጥ ቤት ገብታ እንግዲህ እየተናዘዘች ነበረ። ያው አጠገቧም የነበረ ልጅ ምን ነው ከፍቅረኛሽ ጋር ተጣልተሻል መሰለኝ፣ ይሄ ሁላ በሰላም ነው፣ ይሄ ሁላ መጠጥ እንደዚህ ምትግቺ፣ ኧረ ጥሩ አይደለም፣ ለራስሽን ጠብቂኝ በማለት ይጠይቃታል። አንተ ምን አገባ ዞር በል ካጠገቤ በማለት አንገቱን እንግዲህ እንዳይድንና አንቃ ይዘዋለች ማለት ነው። እንግዲህ ቤተሰቦቼ ማለት ነው። እና ለማህሌት መጨረሻ እንግዲህ ወዴት ይሆን? ወዴት ያመራ ይሆን? መጨረሻዋስ እንዴት ይሆን? እንግዲህ ጀግናዋና ብልህና ቅን ሴት ማም ቅድስት፣ ይቅርታ ቅድስት እንግዲህ ያው እውነተኛ እና መልካምና ቅን ሴት ስለሆነች እንግዲህ እውነት ወደ እሷ እያመራ ነው እየአንዳንዱ ማለት ነው። እነሱ እንግዲህ ሁላቸውም ተባብሮ እሷ ላይ ቢያሴሩም ቢሆን እሷ ግን እውነት ይዛለች። ስለዚህ እውነት ይቆያል እንጂ የትም ተደብቆ አይቀርም ቤተሰቦቼ ማለት ነው። እና ቅድስት እጅግ ጥበበኛና ብላተኛ ሴት በዛ ላይ ደስ የምትል ትዕግስት ያላት ናት። እንግዲህ በቅርቡም ያው ምሳሌ እንግዲህ ሁሉም ነገር ተስተካክሎ ታክማ እንግዲህ በሰላም ድና ያው ሁላቸውም እንግዲህ ቅድስትም ይሄ ነው የምትፈልግ ማለት ነው። ያው ታክማ ቶሎ እንድትድን ነው የምትፈልግ ማለት ነው። እና ቤተሰቦቼ እንግዲህ የማህሌት ነገር የት ይሆን? መድረሻዋስ ወዴት ይሆን? መጨረሻው ምና ይሆናል? ሰላማችሁ ይብዛልኝ ሁላችሁ ማለት ነው።